ስለዚህ ምንም ነገር የዱቄት ነክ ነገር ስንሰራ እየለካን ብንሰራ ጥሩ ይመጣልናል ማለት ነው። ባለፈው መክተፍ አትችይም ያላችሁኝ ሰዎች ተምሬ መጥቻለሁ። መጀመሪያ ቲክቶክ ላይ መቼ ነው የመጣኸው ምግብ ይዘህ? እና cookies ኤን ላስተዋውቅህ።
እሺ።
ይኸው ሜል ፔስትሪ።
Wow፣ Mexican ም አይነት ምግብ የመረጥኩበት አብዛኛው ingredient የምናያቸው እዚህ ጋር ሁሉም ከዛ region ነው originate ያደረጉት።
ኧረ እኔ ግን ብዙ ነገር ኢትዮጵያ የተገኘ ነበር የሚመስለኝ። ቃሪያዬ እንኳን ወደ ሀገራችን መጣሽ። አንተ ይመስለኛል cook ማድረግ ብቻ አይደለም የምትወደው፣ ስለ እነሱም ታጠናለህ፣ አመጣጣቸው ምናምን ታነባለህ። ሰላም ጤና ይስጥልኝ ውድ የሜል ኩክ ቤተሰቦች፣ እንደምን ከርማችኋል? ዛሬ እንግዲህ ይዤላችሁ የመጣሁት ዩኑስን ነው። ዩኑስ እንግዲህ አብዛኞቻችሁ በቲክቶክ ታውቁታላችሁ። በጣም ጎበዝ አብሳይ ነው። ዩኑስ ያው ለላጤዎች ያዳላል። እሱን እንጠይቀዋለን። ለላጤዎች ብሎ ነው በብዛት የሚሰራውና ዛሬ ዩኑስ ይዞልን የመጣውንና ለላጤ ለምን እንደሚያዳላም እና ብዙ ነገር እንጨዋወታለን። ዩኑስ እንኳን ደህና መጣ።
እንኳን ደህና ቆየሽ ሜላት።
እሺ ዩኑስ፣ እስቲ ስለ ምግብ አሰራር ከልጅነት ጀምሮ ነው ወይስ አሁን የመጣ ነገር ነው? እንዴት ልትሰራ ቻልክ?
አዎ፣ ማለት ልጅ እያለሁ ያው ሁላችንም ከቤት ውስጥ ነው የምንጀምረው እና እኔም ከእናቴ ነው mostly ያው መጀመሪያ ፍቅሩ የያዘኝ ከምግቡ ጋር፣ ያው እሷ ከምትሰራው እያየሁ እሷን እያገዝኩኝ በዛ ነው የጀመርኩት። ያው ከዛ ቀጥሎ ደግሞ እነ ዘመናዊ ምግብ ዝግጅት እነ ሼፍ ደመቀ ሲመጡ እሱን በጣም ፕሮግራም እሱ ነው በደንብ ይሄ profession ኑ ላይ በጣም interested እንድሆን ያደረገኝ።
Inspire ያደረገ። በጣም ደስ ይላል።
ሼፍ ደመቀ።
እና እናትህ ባለሙያ ናቸው ማለት ነው።
አዎ በጣም።
እሰይ ደስ ይላል ዩኑስ። ዛሬ እንግዲህ ይዘህ የመጣኸው ታኮ ነው ካልተሳሳትኩኝ።
አዎ፣ ታኮ በጾምና በፍስክ አድርገን እንሰራለን።
እሺ፣ መጀመሪያ ያዘጋጀነውን እናሳያቸውና ከዛ በኋላ ወደ ስራችን እንገባለን ማለት ነው።
So እዚህ ጋር ያለው የጾም ታኮ የምንሰራበት ነው። ዘይት አለን፣ ቃሪያ፣ ሳልሳ፣ ቲማቲም፣ ሽንኩርት፣ በድርጃን።
በደርጃን እዚህ ጋር ቆይ ላቁምህ። ብዙ ጊዜ ብዙዎቻችን ደበርጃን ነው የምንለው እና ይሄ ነገር በደርጃን ነው ትክክለኛ ስሙ አይደለ?
አዎ፣ normally የተወሰደው ቋንቋ እኔ ከአረብኛ ነው የማውቀው እና አረብኛ ላይ በድርጃን ነው።
በድርጃን።
ግን ያው በተለምዶ አንዳንድ ሰው ደግሞ ደበርጃን ብሎ ይጠራዋል።
ደበርጃን። ስለዚህ በደርጃን ነው እና ደበርጃን አይደለም።
Originally በድርጃን ነው።
በደርጃን። እሺ።
ከዛ ውጪ ድንች አለ የተከታተፈ። ያው እነዚህ ሁለቱም ደቀቅ አድርገን፣ ያው በኃይል ጥቅቅ ሳይሆን አነስ አድርገን ነው የምንከትፋቸው። በዚህ side ዶሮ አለ፣ ሽምብራ ዱቤ ተዘፍዝፎ የተቀቀለ ማለት ነው። እዚህ side ደግሞ ዱቄት እና ያው ውሃ ደግሞ እናዘጋጃለን። እሱን እንትን ቂጣውን ለመስራት፣ ታኮ የሚሰራበት ቶርቲያ የሚባለው ቂጣ ለመስራት እሱን እንጠቀማለን። እና finally እዚህ ጋር ድንብላል ቅጠል አለ።
እንትን ውሃውና ዱቄቱ ተለክቶ ነው አይደል?
አዎ።
በልኬት።
በልኬት ቢሆን normally ከዱቄት ጋር ስንሰራ ለክተን ብንሰራ የተሻለ ነው። በጣም accuracy ስለሚፈልግ ትክክለኛ መጠኑን ለማምጣት ዱቄት ስንሰራ usually እኔ scale እጠቀማለሁ፣ መለኪያውም ማለት ነው።
አሁን ለምንሰራው ታኮ ምን ያህል ዱቄት ነው የለካው?
Okay, so የለካሁት 300 ግራም፣ 60% ደግሞ የ300 ወደ 180 ማለት ነው። 180 ግራም ውሃ ማለት ነው። እነዚህም የሆነው የ60% hydration ወይ ደግሞ የውሃ መጠኑ 60% እንዲሆን ስለሚፈለግ፣ ስለዚህ አሁን ለምሳሌ ግማሽ ኪሎ ከፈለገ አንድ ሰው የዛን 60% አድርጎ ውሃውን ይለካል ማለት ነው። እንደዛ ሲሆን በቃ accurate ሁል ጊዜ አንድ አይነት result ይመጣልናል።
በጣም አሪፍ። ስለዚህ ምንም ነገር የዱቄት ነክ ነገር ስንሰራ እየለካን ብንሰራ ጥሩ ይመጣልናል ማለት ነው።
ብንሰራ
ስለዚህ ወደ ከተፋችን እንሂድ። አሁን ወደ ስራችን እንግባ።
Okay.
እችን ለኩሳት፣ መጥበሻችን አለ። እኔ ድንች ልክተፍ። በነገራችን ላይ ድንች አከታተፍ በጣም ጎብዣለሁ። ባለፈው መክተፍ አትችይም ያላችሁኝ ሰዎች ተምሬ መጥቻለሁ። ያው እንደዚህ ነው ከናያያዙ። እንደዚህ ሲከተፍ ግን በጣም ይቀላል። ይገርማችሁ እንደዚህ ከምንይዘው ማለት ነው። እና በጣም የተሻሻልኩ ነው ማለት ነው። ስለለመድኩ ግን ወደዛ ሄድብኛለች። አንዴ ወደዚህ system እስከመመጣ አከታተፌ የድሮ አከታተፍ ጋር ሄዳለሁ ተሳስቼ። ውስጤ ስለለመደ እኮ ነው።
አይ፣ እንደተመቸው ነው እንግዲህ ሰው መክተፍ ያለበት።
አዎ፣ እውነት ነው። ግን እንደዚህ ሲከትፉ በጣም ነው ደስ የሚሉ ሼፎች፣ ውበት አለው።
ጣታቸውን ደብቀው ያው ለፍጥነት እሱ እንትን የተሻለ
ይመረጣል። ጣት እንዳይቆረጥ ነው እንዴ እንደዚህ?
አንደኛ እንደዚህ የምታደርጊው ምንም ጣትሽ አይነካውም፣ ማለት ቢላዋው አይደርስብሽም። እና ከኋላ ደግሞ አሁን ለምሳሌ ሽንኩርቱን ከአንድ side ሆነሽ ወደ ኋላ ከኋላ ያለውን እየገፋሽ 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 ስለምትሄጂ በቃ easier ይሆናል።
Help ያደርገዋል፣ ይገፋዋልም። አንደኛ አይቆርጥህም። እስቲ እንዴ፣ በጣም ትክክል። በሉ እንደዚህ ክተፉ እናንተ። እሺ፣ እዚህ ይሄ ጋልለን አይደለም?
አይ፣ heat up እያደረገ ነው። መጀመሪያ ድንቹን እንጠብሰዋለን።
Okay፣ ድንቹንም ጠብሰው።
እንትን እንዲሆን ልክ almost like እንደ chips crispy እንዲሆን እንጠብሰዋለን። መጀመሪያ እሱን እያደረግን እኔ እስከዛ ዱቄቱን ሊጡን Mix አደርጋለሁ።
Mix ታደርገዋለህ። መጀመሪያ ቲክቶክ ላይ መቼ ነው የመጣኸው ምግብ ይዘህ?
ቲክቶክ የጀመርኩት አሁን 2 አመት ከምናምን ሆኖኛል። 2 አመት አልፎኛል።
2 አመት። እና የመጀመሪያው feedback እንዴት ነበር የሰው?
ጥሩ ነው። ያው ቲክቶክ ላይ ከምግቡም ውጪ ይሄ content አሰራርሽም matter ያደርጋል እና መጀመሪያ ላይ ያው audience build እስከማድረግ ትንሽ ጊዜ ወስዶብኛል። ግን ያው usually feedback ኡ ጥሩ ነው። ግን እንዳልኩሽ ይሄ በቃ wide audience ጋር ለመድረስ ትንሽ ጊዜ ወስዶብኛል። አንዳንድ ሰው ቶሎ የሚደርስ ሰው አለ። የ content አሰራሩን በደንብ እንዴት viral ቪዲዮ እንዴት እንደሚወጣ እሱን አጥንቶ የሚሰራ ሰው አሪፍ እንትን ያደርግለታል።
አንተ ትንሽ አልፍተዋል።
እኔ ትንሽ አልፍቶኛል።
ግን አሁን ውጤቱ አሪፍ ሆነ።
አሪፍ ነው። አሁን ጥሩ ነው።
እሰይ።
አሁን ይሻላል።
ደስ ይላል። ዩኑስ ሼፍ ነው መሆን የሚፈልገው? ለወደፊት ሬስቶራንት መክፈት ይፈልጋል?
አሁን right now እንትን እያደረግኩኝ ነው። ይሄ ኬክ እና cookies box አድርጎ መሸጥ እንደዛ ነገር እየሰራው ነው።
ኦ፣ box አድርገህ እየሸጥክ ነው?
አዎ፣ እንደዛ አይነት ስራ ጀምሬያለሁ። ያው more እሱን ሰፋ አድርጌ ለመቀጠል አስቤያለሁ።
በጣም አሪፍ። ሜል Cookies እንዳላት ታውቃለህ? ሜል Pastry።
አይደል ነው።
አስተዋውቅሃለሁ። ሜል ራሱ ጀምራለች። እስቲ እንግዲህ ታይልኛለህ ከነ box ኡ ያልፋል አያልፍም የሚለውን ትነግረኛለህ።
ደስ ይላል። ዘይቷን አሁን መጣድ እንችላለን። ይሄን
ዘይቷን እናድርግባት። እሺ፣ ዘይቷን መጠኗን አድርጋትና እሺ።
እሺ። So ብዙ አያስፈልገንም እንደ ቺፕስ ሳይሆን
እቺ በቂ ናት።
ኮት እንደ አዎ በቃ እንትን እንዲያደርግልን ያክል ብቻ ነው።
ዘይት ላይ ብዙ ጊዜ የምናደርገው ምንድን ነው? እንትን ላይ ቺፕስ ላይ ዘይት እናበዛለን።
እናበዛለን ነው። አንደኛ ማለት ያው ለቺፕስ እንደዛ መሆን አለበት።
በዛ
ይሄኛው more ደቀቅ አድርገን ስለከተፍነው easier ነው። እየተጠበሰ ሲሄድ ያው ራሱ crispy ይሆናል።
Crispy ይሆናል። እሺ።
So በቃ አሁን እናስገባውና
እሺ፣ ቢላዋ ልስጥህ። ድንች ይበቃናል አይደል?
በቂ ነው። More እንትን ይሄኛው የምናደርገው ተጠብሶ መጨረሻ ላይ ከላይ እንበትነዋለን።
እሺ።
ይሄ ሌላ texture እንዲኖረው ማለት ነው።
እሺ። እና cookies ኤን ላስተዋውቅህ።
እሺ።
ይኸው ሜል Pastry።
Wow! አይ አሪፍ ነው በጣም።
Box ኡ ያምራል አይደል?
Box ኡ ቆንጆ ነው። እንትን ላይ አለ፣ አሁን market ላይ አለ።
አሁን ገበያ ላይ ልንገባ ነው በየሱፐር ማርኬቶቹ እና ለጊዜው delivery ነው እና የራሱንም መሸጫ ቦታ እያዘጋጀን ነው።
አይ አሪፍ ነው በጣም።
አመሰግናለሁ። Taste ታደርገዋለህ።
እሺ።
ይዘሃት ትሄዳለህ ቤት።
እሺ።
አዎ።
አንድ ቅመሳት?
አዎ፣ of course ቅመሳት። እሷ butter cookie ናት።
Okay። Soft ነው።
Soft ነው፣ butternut። እዚህ ጋር ደግሞ አለ chocolate chips አለ።
ችትለ chocolate chips ሲሆን እንዴት ነው taste ኡ?
አሪፍ ነው በጣም።
ቆንጆ ነው አይደል?
አዎ።
እዛ ደግሞ cinnamon ም አለ። እቺ cinnamon ናት።
እቺኛዋ?
እቺ cinnamon፣ ginger አለን ምናምን እና በተለያየ መልኩ እንግዲህ ይዘን እየመጣን ነው። በደንብ አድርገን ይዘን ስንመጣ ለእናንተም በደንብ እናስተዋውቃለን። ማማሰልም አይፈልግም፣ መገለባበጥ ነው።
አዎ፣ ችግር የለውም። ያው አንድ ላይ ስለሆነ እንትን የሚያደርገው ገልበጥ ገልበጥ እያደረግን ይበቃዋል።
በጣም አሪፍ።
መብሰል ነው።
ስለዛ አሁን ወደ next ስራችን ወደ ምንድን ነው የምንሄደው?
እኛ አሁን ወደ ዱቄቱ።
ወደ ዱቄቱ። እሺ።
ጨውና baking powder እናደርጋለን። አንድ ሻይ ጨው እና baking powder ኡም እንደዛው ትንሽ ነው የሚያስፈልግ powder።
Powder፣ okay። እሺ፣ ስለዚህ እቺን ገልበጥ ገልበጥ ላድርጋት።
አዎ፣ በማማሰያውም ትችያለሽ።
Okay።
ስለዚህ አሁን እዚህ ዱቄት፣ ጨው፣ baking powder አድርገናል። ሌላ የሚቀረን ዘይት ትንሽ ነው የምናደርገው። ይበቃል።
ይበቃል። መለካት አለበት ዘይቱ?
ዘይቱ ችግር የለውም።
ችግር የለውም።
አዎ።
Okay። መጀመሪያ በሱ ይታሻል።
አዎ፣ እነዚህ እናቀላቅልና ከዛ ውሃችንን እንጨምራለን። ይሄ ቅድም 160 ያልኩሽ ማለት 180፣ አዎ።
ተለካው። እሺ።
180 ግራም ውሃ ነው። ለብ ያለ ውሃ ነው።
ለብ ያለ ውሃ የሚደረገው ለምንድን ነው?
አንደኛ ይሄ baking powder ኡን activate ለማድረግ ነው።
Okay።
እና ለስላሳ እንዲያደርግልን፣ ሊጡ ለስለስ እንዲል ማለት ነው።
Smooth እንዲሆንና እንደፈለግን መጠቀም እንድንችል።
አሁን እዚህ ላይ ማሸት ይኖርብናል።
እሺ፣ እኔ እንትን ልበልልህ ወይስ ታሸዋለህ?
አሸዋለሁ። ችግር እሺ፣ clean እናደርገውና
Clean ላድርግልህ። እሺ።
Nowadays ብዙ ጊዜ ከዱቄት ጋር ነው የምሰራው እና
አዎ እንዴ፣ cookies እና ኬክ ከሆነ እንቀምሰዋለን። እስቲ ኬክህንም እናየዋለን፣ ለህዝቡም እናሳያለን። እንግዲህ ቆንጆ ኬክ እና cookies እየጋገርክ እንደሆነ እናሳያለን። እሺ፣ ሽታው ደስ ሲል።
Crispy ሆነ።
አዎ፣ የሆነች ነው፣ crispy የሆነች ነው።
ጨው እናደርግበት አሁን።
እሺ።
እኔ usually ጨው በእጄ ነው የሚመቸኝ።
አይደለም? በፊትም እኮ እናቶቻችን
ማለት measure ም ለማድረግ በማንኪያ አይመጣልኝም ብዙ ጊዜ።
ሊበዛብህ ወይ ሊያንስብህ ይችላል።
ግን በእጅ it's much እንትን ይቀላል ለመመጠን ማለት ነው።
አዎ፣ ልክ ነህ። ብዙ ጊዜ እኮ እናቶቻችን እንደዛ ነው የሚያደርጉት። Even ሼፎቹም በእጃቸው ሲያደርጉ ያለው ትልልቅ ሼፎች።
Usually እንደዛ ነው ማለት measure ምን ያክል እንትን እንዳለው የሆነ አዎ፣ feel ታደርጊዋለሽ።
Feel ታደርገዋለህ።
አሁን ሊጡን counter ወይ የምንሰራበት እንትን ላይ አውርደን እናቦከዋለን።
አዎ፣ አቦካዋለሁ።
By the way, one of the reasons ይሄ Mexican ም አይነት ምግብ የመረጥኩበት አብዛኛው ingredient የምናያቸው እዚህ ጋር ቲማቲም ብትይ፣ አቮካዶ፣ በቆሎ ሁሉም ከዛ region ነው originate ያደረጉት።
ኧረ።
አዎ፣ even ቃሪያ እና የበርበሬ ራሱ
ከሜክሲኮ የመጣ?
አዎ፣ ሜክሲኮ። እና አብዛኛው ይሄ staple ብለን አሁን በቃ ቋሚነት የምንጠቀማቸው ግብአቶች ከሜክሲኮ እና የ South America በአጠቃላይ አዎ፣ ይሄ የ Spanish እና የ Portuguese explorer ኦች ነው ብዙ ቦታ ይዘውት የሄዱት።
ከዛ የመጣ ነው።
Even አሁን የቃሪያ ዝርያ የምንለው እንዳለ በርበሬን including ማለት ነው።
Spicy ነገሮች።
አዎ፣ በርበሬ ፖርቹጊዞች ናቸው እዚህ ሀገር ያመጡት።
ኧረ እባክህ።
አዎ።
እኔ ግን ብዙ ነገር ኢትዮጵያ የተገኘ ነበር የሚመስለኝ።
ያው የኛ የራሳችን እንትን አለ ግን
አይደለም፣ ከዛ ነው የመጣው።
ሁሉም እንደዛ አይደለም። Even ድንች ራሱ።
Wow፣ ድንች የእንትን እንደ ይባላል አይደል? ራሽያ ብዙ ጊዜ ራሽያ፣ አዎ።
ራሽያኖች ይጠቀሙታል። ግን originate ያደረገው ከአሜሪካ፣ Central እና South America ማለት ነው።
ስለዚህ ዘራቸው መጥቶ እዚህ ነው እንዲተከል የተደረገው ማለት ነው።
ብዙ ያው ያሁን ድንች ራሱ የ purple ድንች ምናምን አለ።
Purple አለ?
አዎ።
አላውቅም።
አዎ፣ ብዙ አይነት color አላቸው።
Wow፣ ብዙ እኮ ማናውቀው ነገር አለ። አይገርምም? በተለምዶ በቃ ዝም ብለን ነው እየኖርን ያለነው።
የሆነ
ያው ቃሪያ ምናምን እዚህ የተገኘ ነው፣ የኛ ነው።
የራሱ አዎ፣
ቃሪያ በቃ የግላችን ነው።
ያው የቃሪያ ዝርያ በአጠቃላይ even አሁን የ Indian ኖች የሚጠቀሙት እንዳለ spice የቃሪያ ዝርያ የሆነው እንዳለ ከእንትን ነው የሄደው፣ አዎ፣ ከሜክሲኮ ነው የሄደው።
Wow፣ በጣም ነው የሚገርመው። በቆሎ የኛ ነው አይደል?
No።
ኧረ በእናትህ ተው።
በቆሎ እንደውም ዋና የሜክሲኮ እንትን በቆሎ።
ወይኔ ኧረ በቆሎ የኛ ነው። ለክረምት ለክረምት እየጠበስን እየቀቀልን የምንበላው በቆሎ የኛ አይደለም እያለ ነው። እስቲ አዳምጡ። እሺ።
እና ሁሉም ከዛ አብዛኞቹን የምንጠቀማቸው ግብአቶች ይሄ staple የሚባሉት በቃ በጣም ብዙ ቦታ እንደውም አሁን ለምሳሌ ድንች አየርላንድ ራሱ ብንመለከት ከድርቅ ያዳናቸው ምግብ ድንች ነው።
ኧረ።
አዎ፣ 100 ዓመታት በፊት በቃ ከባድ ድርቅ ነበር እና mostly ይበሉት የነበረው ድንች ነው እና even ስሙ ራሱ potato famine ነው የሚባለው። ድንች ብቻ ነው የሚበሉት ግን እና እነዚህ በጣም በቃ ዓለምን ከረሃብ የታደጉ ምግቦች originate ያደረጉት ከ Central እና South America ነው።
በእውነት ይሄን አላውቅም ነበር እኔ። አንተ ይመስለኛል cook ማድረግ ብቻ አይደለም የምትወደው፣ በቃ ስለ እነሱም ታጠናለህ፣ አመጣጣቸው ምናምን ታነባለህ።
ያው ይሄ የምግብ ታሪክ እና ሳይንሱም ደስ ይለኛል።
ይሄ በጣም በእውነት ደስ የሚል ተሰጥኦ ነው። እኛም ብዙዎቻችን እንደዚህ detail አናውቅም። እግዚአብሔር ይስጥህ በእውነት እናመሰግናለን።
አሁን Crispy ይሆናል አይደል?
አዎ፣ ቆንጆ ነው።
በቃ አሁን መውጣት ይችላል።
ይውጣ። እሺ።
አሁን basically ይሄ አሁን ቺፕስ እንደ ቺፕስ አይነት ነው፣ ግን ዘይት ብዙ አልተጠቀምም።
ትንሽ ነው ያደረግነው። አዎ። ከዛ next step ኣችን ምንድን ነው? በዚሁ
Next step አሁን በዚሁ መጥበሻ የጾሙን እንጀምረው አይደል?
እሺ፣ ሲያምር።
ዘይት እናርግና ሽንኩርቱን ማቁላላት እንችላለን።
እሺ። ሽንኩርቷን ትንሽ ሞቅ ማለት አለበት ወይስ አንድ ላይ የሚገባው?
Yes. ይግባ፣ ችግር አሁን እንትኑ መጥበሻው ስለጋለ።
እሺ። ሽንኩርቱ ራሱ የሚያምር color መጣ።
አዎ። አሁን እንትኑን ትንሽ ይብሰልና 1 ደቂቃ በድርጃኑ እናስገባለን።
እሺ። ማማሰያ እዚህ ላይ አይሆንም የሚባል ህግ አለ። አንተ ምን ትላለህ? እዚህ ላይ እንደዚህ?
Okay። አሁን non stick የሆነ መጥበሻዎች ያው ጥንቃቄ ይፈልጋሉ። ያው material ኡ እንዳያጣብቅ የሚያደርገው material እንትን ስለሚሆን ከሆነ ሙቀት በላይ ለምሳሌ ወደ 300 ዲግሪ ሴልሲየስ አካባቢ፣ ያው normally የቤት ውስጥ እንትናችን እንደዛ ላይደርስ ይችላል፣ ግን ረጅም ሰዓት ጥደ ነው toxic ነው የሚሆነው የሚለቁት ኬሚካል። ስለዚህ እንትን ስናደርግ መጥበሻዎቹ አሁን ለምሳሌ ይሄኛው ይሆናል፣ ችግር የለውም።
ይሄ አሁን እኔ ብዙዎች እንደውም ባለፈው አስተያየት የሰጡኝ እንዴት elastic ታደርጊያለሽ የእንጨት አላረግሽ ብላውኝ ነበርና ስለዚህም እንድታስረዳቸው ስለፈለኩ።
Okay፣ ይሄኛው እንትን ነው፣ እንደ ይሄ ፕላስቲክ አይደለም፣ melt የሚያደርግ አይደለም። በሙቀት melt ቢያደርግ ኖሮ እሱ መጥፎ ይሆናል። Normally ያው እንጨት usually preferred ነው፣ ግን melt ስለማያደርግ ይሄ ችግር የለውም።
እሱ ብቻ ሳይሆን ይሄ material በእንጨት
Melt የሚያደርገው አዎ። አይላላም።
ይላጣል። በእንጨት ከተማሰለ ስለሚላጥ ለዛ ተብሎ የተሰራ ማማሰያ ነው እና ለዚህ መልስ እንድታገኙ ብዬ ነው ቤተሰቦች። ስለዛ አመሰግናለሁ ለመልስክ። እሷን አሁን በደርጃን እንጨምራለን።
የለም። አሁን በድርጃን እንጨምራለን። ቀበስ ስለምናደርገው ያው በድርጃን ውስጡ ብዙ ውሃ ይዛል።
ውሃ አለው።
ልክ እንደ mushroom ብዙ ውሃ ይዛል። ስለዚህ እንትን እናደርገዋለን።
ውሃ ይተፋልናል አሁን።
መጥፋቱ ይተፋል፣ ግን እንትንም እንደ ስፖንጅነትም ባህሪ አለው። ምጥጥ ያደርጋል። አሁን ለምሳሌ በዘይት ብዙ ሰው ይጠብሳል መጀመሪያ ላይ እና ዘይቱን ላጥ ነው የሚያደርገው።
አይደለም። ይውጠዋል እንደ ስፖንጅ።
እንደ ቺፕስ ልጥበሰው ብትይ ምጥጥ ነው የሚያደርገው። ወይ ትንሽ አስገብተሽ ነው የምታወጪው፣ ወይ ደግሞ usually prefer የሚደረገው በ oven ውስጥ ማብሰል።
Oven ውስጥ፣ okay።
ግን እንደዚህ ለማቁላላት ከሽንኩርት ጋር ምናምን አሪፍ ነው።
ቆንጆ ነው። ብዙም ዘይት ሳይበዛ ማለት ነው። ቅድም ባየነው ዘይት።
ለ30 ደቂቃ አካባቢ ከድነን እናሳርፈዋለን።
ኩፍ እንዲልልን።
ለኩፍ ሳይሆን ኩፍ normally ያው ለእርሾ ምናምን ስንጠቀም ነው።
ለዳቦ ምናምን።
አዎ። ለዚህኛው ለምንድን ነው የምናደርገው? ይሄ ዱቄት፣ ፍርኖ ዱቄት ውስጡ ይሄ ግሉተን አለው እና ስናሸው ግሉተኑን እያበለጸግን ነበር። ግሉተን የሚያደርግልን የመለጠጥ ባህሪውን የሚሰጠን እሱ ነው፣ የዱቄቱም ማለት ነው።
ስለዚህ ትንሽ ጊዜ እረፍት ማድረግ አለበት። ካለዚህ አሁን ቆርጬ ልዳምጥ ብል ይሰበሰብብኛል።
አይመጣ። Okay።
ይሰበሰባል። ስለዚህ አንድ 15 ደቂቃ፣ 20 ደቂቃ
እንስጠዋለን።
በጣም እንዲለጠጥም ከፈለገ ሰው ያው እንትን ማድረግ ይችላል።
More time መጨመር ይችላል።
More time መስጠት
አሁን በሰል ነገር አለ አይደል?
አዎ፣ color ኡ እንትን እያለ ነው።
ብዙ ውሃ አንጨምርበትም። ጠብ ጠብ ነው።
አዎ፣ በኃይል color ኡ እንዳይቀይር ነው እንጂ moisture ለመጨመር ያክል ብቻ ነው። ካለዚያ ያው በኋላ ታኮን ስንሰራ ብዙ እርጥበት ካለው
ይፈሳል።
እንትኑ ሊጡን ያረጥበዋል።
እሺ። ዩኑስ ከ cook ከማድረግ ውጭ የሚሰራው ነገር አለ?
አዎ፣ actually background ኤ computer science ነው።
አረ።
አዎ።
Okay።
እና ያው አሁን ከዚህኛው ውጭ እሱን ነው የምሰራው።
ስራ ላይ ነህ አሁንም?
አዎ።
ሁለት ነገር ነው ያለህ ማለት ነው።
አዎ።
በጣም ደስ ይላል። እራት ሰዓት ላይ ትሰራላችኋለህ ቤት?
አዎ።
ይወዱታል መቼም ያንተን ምግብ አይደል?
ያው አንዳንድ ጊዜ የማይሳካበት ጊዜ ይኖራል።
ዛሬ አላለፍክም ትባላለህ።
አዲስ ነገር አዎ የምባልበት ቀናት ይኖራል።
ቲማቲም ጨምራታ።
አሁን ቲማቲም እናድርገው።
ሲያምር color ኡ።
አዎ፣ አሁን አረንጓዴ እና እንትኑ ሲደበላለቅ
ሌላ የሆነ የሚያምር color ሰጠው።
ሌላ Color ሰጠው። እስከዛ እኔ ቃሪያ እንትን ልበል።
እሺ። Cookies ገበያ ላይ ውሏል አሁን?
የተወሰነ እየሸጥኩኝ ነበር። አሁን መልሼ ማስተካከል ጀምሬያለሁ።
Okay። በምን፣ በኦንላይን ነው ወይስ?
አዎ፣ ኦንላይን ቲክቶክ ላይም እንትን ብየው ነበር። ትንሽ promote አድርጌው ነበር። ከዛ ላይ ያው ሰው order እያደረገ እየተጠቀሙ ነበር። አሁን እንትኑን ማስተካከል ፈልጌ ነው ትንሽ የ production ኑ ላይ፣ አይ box ኡ ምናምን ሳይሆን በፍጥነት ቶሎ ቶሎ ለማውጣት።
ሰፋ ያለ production።
አዎ።
አሪፍ። እሷን ቅድም ያው ስትፈጫት ነበረ።
አዎ፣ ይሄ የተፈጨ ነጭ ሽንኩርት ነው።
ነጭ ሽንኩርት።
ነጭ ሽንኩርት ተወቅጦ በቃ እዚህ ጋርም እናደርጋለን።
ቃሪያ ትበቃለች አይደለች?
ለዚህ አዎ፣ እዚህ ነጭ ሽንኩርትም እናደርጋለን፣ ቃሪያም እናደርጋለን።
ለእሷ ለዶሮ።
እሺ።
ቃሪያ ላድርግበት?
አዎ፣ ግማሹ እንትኑ ደህና ነው፣ ብዙ አያቃጥልም። ያው እንደ ሰው እንደ ምርጫው ነው።
እኔ በጣም ነው የምወደው የሚያቃጥል ነገር እንግዲህ።
ግን የሰሞኑ ቃሪያ ትንሽ
ያቃጥላል።
አዎ፣ እንግዲህ ሰፈር የሚያጋጥመኝ እንደዛ ነው። በጣም ኃይለኛ ነው። እዚህ ጋር የፈጨነው ግማሹን እናደርገዋለን፣ ግማሹ ለዶሮ ይሆናል።
ግማሹ ለዶሮ። አሁን ስታገባ በቃ አንተ እያበሰልክ ነው የምታበላት።
አዎ።
አይደለ?
አዎ፣ ያው
ደስ ይላል በጣም።
እንተጋገዛለን። እኔ ብቻማ
ጥሩ ነው፣ እሱ ጥሩ ነው። ብዙ ጊዜ ኢትዮጵያ ውስጥ የተለመደው ያው ሴት ናት አብስላ የምታበላው ምናምን እና ደስ ይላል እንዲህ መለመዱ፣ ወንድ ልጅ cook ማድረግ መቻሉ ምናምን በጣም ደስ የሚል ነገር።
አዎ፣ ልክ ነው። So ከሙንም mostly ይሄ የ Spanish ምግብ ውስጥ ይጠቀሙታል።
ከዛ የመጣ ነው።
አዎ፣ ያው የሜክሲካን ምግብ የ Spanish ቅኝ እንትን ስለነበሩ፣ በ Spanish ቅኝ ስለተገዙ mostly የእነሱና ያው የራሳቸው ጋር ያለውን አደባልቀው natively ያሉትን ግብአቶች የተደባለቀ ነው የሜክሲካን ምግብ። So ከሙን mostly ከ Spanish ነው። Spanish ኦቹ ደግሞ almost ለ700 ዓመታት በእንትን በአረቦች ይገዟቸው ስለነበረ እስከ 14ኛ ክፍለ፣ እስከ 15ኛ ክፍለ ዘመን ማለት ነው፣ 1492 ድረስ በአረቦች ነበር የተገዛችው። ስለዚህ የከሙን ምናምን mostly ከኢንዲያ አረብ ሀገሮች ውስጥ ነው የተለመደው። ወደ እነሱ የመጣው በዛ ነው።
በዛ ነው።
So አሁን ድንብላሉ ማድረግ እንችላለን። ይሄን ያክል ይበቃ። ያው ድንብላል እንትን ኃይለኛ ስለሆነ flavor ኡ።
አሁን ሸተኝ ከሙኑ ነው።
ከሙን አለ። ከሙን በጣም powerful ነው።
Powerful ነው።
ይሄኛውም በጣም ኃይለኛ ነው ድንብላል።
አይደለ? ድንብላል ቅጠሉም አዎ። ጨው ይበቃል ወይስ
አዎ፣ አድርጊው
ጨምር?
ትንሽ ጨምርበት። በቃ። ይሄ ተዘፍዝፎ የተቀቀለ ሽምብራ ዱቤ ነው።
ተዘፍዝፎ ተቀቅሎ። ብዙ ጊዜ ኢትዮጵያ ውስጥ ይሄ አንድ አይነት ምግብ ነው የምንበላው። እንጀራ በምስር ወጥ፣ እንጀራ በሽሮ፣ ያው የምንወደው ምግባችን ነው። ግን እንደዚህ የተለያዩ ነገሮችን ሰርተን መብላት አዎ ለጤናችንም ጥሩ ነው።
መሞካከር አዎ ልክ ነው።
እንትንም አይሰለቸንም። አንድ ሳምንት አሁን ሽሮ ብትበላ ይሰለችሃል።
አዎ ልክ ነው።
በእርግጥ በጣም ሽሮ ወዳጅ ነኝ፣ ግን እንደዚህ ቀላል ቀላል ነገሮችን እየሰራን መብላት አዎ እናስለምድ ጥሩ ነው።
በመሀል በመሀል
እስኪ ልቀምሳት ነው።
ጨው ካነሰው
ሲጣፍጥ አላነሰውም። ጨው በጣም ቆንጆ ነው።
እንትንስ በደረጃ ነው።
አንደኛ ሁሉም ቆንጆ ነው። እንትኗ ቃሪያዋ Feel ታደርጋታለህ።
ኃይለኛ ናት።
ደስ ይላል በጣም spicy ነገር በጣም እወዳለሁ።
እኔ normally ቃሪያ እንደ እንትኑን ነው የምወደው፣ ጣዕሙን ነው እንጂ በኃይል ሲያቃጥለኝ እንትን ያ ማለት ያቃጥለኛል።
አትወድም? አትችልም የሚያቃጥል ነገር።
አልችልም። አዎ። እወደዋለሁ ግን አልችለውም። ጣዕሙን እወደዋለሁ የቃሪያን በጣም። Almost every ምግብ ላይ አረጋለሁ።
ትከታለህ። እኔ ግን ማቃጠሉንም በጣም ነው የምወደው፣ ጣዕሙንም በጣም ነው የምወደው። ቃሪያዬ እንኳን ወደ ሀገራችን መጣሽ። ግን አሁን ነው እኔ የማውቀው፣ እርግጠኛ ነኝ ብዙዎችም አሁን የሚያውቁ ይመስለኛል።
አዎ፣ ያው እንደዚህ history ውን actively እንትን ካላረግሽው በስተቀር maybe ያው የተለመደ ስለሆነ በቃ ከልጅነታችን ጀምሮ በቃ ብናውቀው ህይወታችን በሙሉ እዚሁ እንዳለ ስለሆነ በቃ የዚሁ ነው የሚመስለው።
እውነት ነው።
ብዙ ቦታ እንደዛ ይመስለኛል። አሁን ህንዶቹ አስቢ ያለ Spice፣ አዎ።
Spicy ነገር
ይሄ የቃሪያ ዝርያዎች በጣም ብዙ ይጠቀማሉ። ግን እነሱም ከዛ ነው የመጣው።
ይጠቀማል። አዎ። ህንድ እኮ እንደውም አብዛኛው ወደኛ እንትን አላቸው፣ ተመሳሳይ አመጋገብ አላቸው።
ተመሳሳይ። ቅመም most ቅመሞች ቆንዶ በርበሬም ቀረፋ mostly ያው ከዛ region ነው የመጡት፣ ያው ህንድና ስሪላንካ ምናምን ማለት ነው። Even የመጀመሪያ ይሄ explorer ኦች፣ የ Spanish explorer ኦች ህንድ እንሄዳለን ብለው ነው አሜሪካ የሄዱት። ህንድ ለመሄድ የፈለጉት ቅመሙን ፈልገው
በስመ አብ።
ቅመሞቹን ፈልገው እና አሁን ቆንዶ በርበሬ የዛን ጊዜ በእንደዚህ በእጅሽ የምትይዥው ቆንዶ በርበሬ አንድ ትልቅ mansion West እንትን ውስጥ Europe ውስጥ ይሰራ ነበር እና ያን ያክል ይሄ የሀብታቸውን status የሚገልጹበት ነበር። ይሄ ቅመማ ቅመሞች።
ቆንዶ በርበሬ።
አዎ።
በጣም የሚያምር ሆኗል። አልቋል። አያችሁት? እንክደናትና አሁን ወደ ዶሮ እንሄዳለን።
መጀመሪያ ያው ነጭ ሽንኩርት።
ሽንኩርት ይገባል። ነጭ ሽንኩርት።
አሁን እዚህ ያለን የዶሮ የ chicken breast መላላጫ ነው።
Chicken breast መሆን አለበት።
ግዴታ መሆን የለበትም። እንትን ማድረግ ይቻላል፣ ታፋ ማድረግ ይቻላል። እንደውም ታፋ usually
ይመረጣል።
እንትን አለው ቶሎ ስለማይደርቅ እሱ ይመረጣል። ከዛ ሎሚ ፍሬዋ ገባች።
ብዙ ጊዜ ሎሚ በመጭመቂያው ነው ተጨምቆ ወይስ በእጅ?
Usually እንደዚህ ነው የማደርገው።
በእጅ ከደል
Prefer ማድረገው እንደዚህ ነው። ያው ከሙን አዎ።
አንድ ማንኪያ ሻይ ማንኪያ አንድ ትንሿ ማለት ነው። እቺን ዘይት ተጨምርባት።
አዎ፣ ዘይት ማድረግ እንችላለን።
እስቲ መጠኑን ይልኝ።
በቃ ይበቃል። ያው ይሄኛው chicken breast usually የሚመረጠው በተለይ ቅባትነት ብዙ የለውም። አሁን ቅድም ያልኩሽ ታፋው ቅባትነት አለው። ስለዚህ እንትን ይሆናል። አሁን ስታበሲው ለረጅም ሰዓት ማብሰል ትችላለሽ፣ ምክንያቱም አይደርቅም። ይሄኛው ግን ቶሎ የመድረቅ ባህሪ ስለሚኖረው አዎ ቶሎ ነው የሚበስለው።
ቶሎ ነው። እሺ፣ ጨው አደረግን።
ሳልሳ፣ የመጨረሻ ሳልሳ ነው።
ሳልሳ ነው የሚከተተው። ጨው፣ ከሙን፣ ነጭ ሽንኩርት እና ሳልሳ።
አዎ ይበቃዋል። ይሄ አሁን ሳልሳ እና ቲማቲም more ይሄ የምንሰራው ምግብ ላይ ኡማሚ የሚባል የ flavor እንትን አለ። Umami flavor ይሰጠናል። Umami ማለት አሁን ይሄ ጨው፣ መራራ፣ ስኳርነት ጣዕም ምላሳችን detect የሚያደርገው አለ። ኡማሚም እንደዛው ነው። እና mostly ይሄ ስጋ ነክ ምግቦችን እንትን የሚያደርግልናል።
ጣዕሙን ይሰጠናል።
ጣዕሙን አዎ የበለጠ intensify ያደርገዋል። አሁን እንደዚህ ሳልሳ ምናምን አይነት ነገር ግን ያው ዶሮም ስለሆነ የምንሰራው ዶሮ ራሱ umami flavor በደንብ አለ።
በጣም ቆንጆ ሲያምር።
So በዚህ marinate እናደርገውና ጊዜ ካለው ሰው ፍሪጅ ውስጥ ማስቀመጥ ይችላል። ተወሰነ አንድ 30 ደቂቃ ወይ እስከ አንድ ሰዓት ማድረግ ይችላል።
More እንዲገባ ማለት ነው ጣዕሙ ወደ ውስጥ።
More flavor ኡ በደንብ እንትን ያደርግለታል። ግን እንደዚሁም ማብሰል ይቻላል፣ ምንም ችግር የለው።
እሺ። አሁን ዘይታችን ግላለች መሰለኝ።
ግሏል።
ሽታው ደስ ሲል።
አሁን ይህንን መቆራረጥ እንችላለን።
ደረሰልን።
አዎ ይበቃዋል። ከዚህ በላይ አያስፈልገውም።
እንግዲህ ተመልካቾቻችን በጣም ቆንጆ ምግብ እየሰራን ነው ከዩኑስ ጋር። ዩኑስ ምግብ መስራትን ብቻ ሳይሆን የምግብ አመጣጣቸውንም በደንብ አስረድቶናል። በጣም ደስ ይላል። እውነት ለመናገር እኔም አብሬያችሁ ነው እያወቅኩ የመጣሁትና ሌላው ምንድን ነው game ኦች፣ challenge ኦች ስለሚኖሩ ሽልማት ያለው challenge ኦች አሉና cook ማድረግ የምትወዱ በስር በምናስቀምጥላችሁ ስልክ እየደወላችሁ መመዝገብ ትችላላችሁ ማለት ነው። ሌላው ደግሞ የህፃናት ማብሰል ፕሮግራምም ስላለን kids cooking፣ ህጻናትም ማብሰል የሚፈልጉ በዚህ ስልክ ቁጥር ደውለው መመዝገብ ይችላሉ ማለት ነው። አሁን ከዩኑስ ጋር እስቲ እንዳምጥ።
የሆነ shape ኡ እኩል እንዲሆንልን የተወሰነ እያደረግን 90 ዲግሪ እናዞረዋለን። ቅርጹን እንዲጠብቅ 90 90 እያደረግን እናዞረዋለን። በደንብ መሳሳት አለበት፣ ካለዚያ ያው እንትን ይሆናል ወይ ይወፍርብናል።
አይመጣም። ጥብስ አለልን አሁን።
አዎ፣ ዶሮ ቲማቲሟን ትንሽ እናበስላትና ድንብላሉን እና እንትኑን እንጨምራለን።
ሽምብራ።
ሽምብራ ዱቤውን።
የቤት ትበቃለች።
እስኪ አዎ፣ በቃ ይሄ ነው በቃ እንደውም አሪፍ size ለ taco።
ኧረ።
አዎ።
በጣም አሪፍ።
እዚህ ላይ ድንብላል ቅጠሉን እናደርጋለን። ይሄኛውን ግሏል።
ባዶ ነው፣ ዘይት አይደረግም።
ቅድም ዘይት ውስጥ ስላደረግን አያስፈልገውም። ብዙም መብሰል አይፈልግም። 1 ደቂቃ ምናምን።
1 ደቂቃ ነው።
ትንሽ ብቻ ይበቃዋል። በኃይል እንትን እንዳይል አንድ side ደግሞ እናደርገዋለን።
ስለዚህ ብዙ አትበስልም ማለት ነው።
አዎ፣ ብዙ ደቂቃ አይፈልግም። በተለይ በደንብ ከጋለ each side 1 ደቂቃ 1 ደቂቃ maximum፣ ከዛ በላይ አይፈልግም።
ከዛ ጥፍ ማድረግ።
አዎ፣ አሁን ቂጣዎቹን አዘጋጅተን assemble እናደርጋለን። ያም መውጣት ይችላል። አቮካዶ።
አቮካዶ ልክተፍልህ?
አቮካዶ አዎ።
እሺ።
አቮካዶ እና cucumber ነው አይደል የቀረ?
አዎ።
አቮካዶ እና cucumber ኡን ታደርጊልኛለሽ። በቃ ከዛ ጨርሰናል።
ሼፍ ነገር ግን አልሆንኩባችሁም። እስቲ ሼፍ ነገር እስቲ በቃ። እንደዚህ ቆንጆ ነው አሁን አይደል?
Yes. አዎ።
Mix ላድርገው ከዚህ ጋር።
እንትን just የአቮካዶ ላይ ወይ ሎሚ አድርጊበትና።
እሺ፣ እንዳይጠቁር ሎሚ እናደርጋለን። እንግዲህ እንደምታዩት የጾምና የፍስክ ሰርተናል ማለት ነው። አሁን እሱ የዶሮውን ያደርጋል፣ እኔ ደግሞ የጾሙን አደርጋለሁ። እንዴት እንደማደርግ ግን ታሳየኛለሽ። እሺ።
በመጀመሪያ እዚህ ጋር ያው ያዘጋጀነው ዶሮ አለ። መጀመሪያ የጠበስነው ድንች፣ ይሄ ደግሞ የጾሙ filling ነው። እዚህ ጋር cucumber፣ የተከታተፈ አለ እና አቮካዶ የተከታተፈ አለ። ስለዚህ አሁን assemble እናደርጋለን። መጀመሪያ በእንትኑ ትጀምራለሽ፣ እኔም በዛው ጀምራለሁ።
እሺ፣ እሺ፣ እንደዚህ አደርጋለሁ።
አዎ።
Cheese ላይ።
አዎ፣ መሀል ላይ።
መሀል ላይ።
እኔም ያው የዶሮውን።
እሺ፣ ትበቃለች። እንዳላበዛባት።
ችግር የለውም። አሁን ስለማንጠቀልለው ያው ክፍት ስለሚሆን ማድረግ ይቻላል። እንደዛ እናደርጋለን። ከዛ ድንቹን ከላይ sprinkle ማድረግ ነው።
እሺ።
ትንሽ።
እሺ።
ከዛ cucumber ኡንና አቮካዶን ከላይ በተን በተን እናደርግበታለን።
አቮካዶ በማንኪያ ይሻላል አይደል?
በማንኪያ እሱ
ትንሽ የማቡካት እንትን ስላለው። እሺ፣ ሎሚ ትንሽ አድርገህበታል አይደል? አቮካዶ።
ሎሚ አዎ፣ አቮካዶ እንዳይጠቁር ሎሚ አድርገንበታል።
አበዛሁት እንዴ እኔ?
It's okay፣ ችግር የለም።
እዛ እንደዚህ ነው፣ እንዲህ ነው የምበላው።
Yep። አዎ።
እንግዲህ አሁን ልስቁብኝ ነው።
ሎሚ ትንሽ ማድረግ ይቻላል። ያው እንደ option።
ሁለታችንም ላይ አድርግበትና።
እሺ፣ ያው ብዛት ያለው ሳይሆን ትንሽ።
ትንሽ ሎሚ።
Just
Taste ለ taste ያክል ማለት ነው። እያችሁት እንደዚህ ነገር ነው። እንዲች ነገር ደግሞ የሚሰሯት አለች ቂጧ።
አዎ፣ ራሱ አሁን ይሄንን
Oops.
በአቀራረብሽ ይሄ ማቅረቢያ ያለው የታኮ ማቅረቢያ እንደዚህ የሚያጥፈው ማለት ነው።
ያጥፈዋል።
በሱ ማድረግ ይቻላል። እንደዚህ አድርጎ መያዝ ይቻላል።
እሺ፣ እና እስቲ ንቅመሳት። አንተም የራስህ ቅመስ። በጣም ነው ጣፍጠው።
አዎ። ቆንጆ ነው።
ዩኑስ እጅግ ይባረክ። እኔ ማገዝ ነው እንጂ ዛሬ አልሰራውም። በጣም ጣፍጣ። ሁሉንም feel ታደርገዋለህ። አቮካዶ ችፕሱ አለ፣ ሽምብራው አለ።
አዎ። የተለያየ Texture፣ የተለያየ አይነት flavor ነው ያላቸው።
በጣም አንደኛ ነው። ይሄን እንግዲህ ሁላችሁም በየቤታችሁ ሞክራችሁ taste አድርጉት። እንግዲህ ያለውን recipe በጠቅላላ ተናግረናል አይደል? ከነመጠናቸው ይሄን ይመስላል። ቆይ ትንሽ ልብላ በእናታችሁ፣ በጣም ይጣፍጣል። ይቅርታ ግን ለመብላት በጣም ያስቸግራል።
አዎ፣ እንትን ቢሆን Burrito።
ጥንቃቄ ይፈልጋል። በጣም አንደኛ ነው። ታስፈልገናለች። እንግዲህ ለዛሬ ይዘንላችሁ የመጣነው ይሄን ይመስላል። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እስከምንመጣ ድረስ ዩኑስ የምትለው ነገር ካለ በልና እንዘጋለን ማለት ነው።
እኔ እንግዲህ ስለጋበዝሽኝ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ያው እና ከዛ ውጭ እንግዲህ ምንም ነገር የለም።
በሌላ በ challenge እኔ እናንተ እንገናኛለን፣ አንለያይም።
Hopefully በደንብ ደስ ይለኛል።
Cookies።
አዎ፣ የ cookies challenge ኡ ተቀብያለሁ።
በእሱ እንመጣለን። በጣም እናመሰግናለን። በሚቀጥለው ሳምንት እስከምንገናኝ መልካም ሳምንት።